ሴትን አሊያም የወደድካትን፣ አብረሃት የፍቅር ግንኙነት ልትጀምር የፈለግካትን ሴት ልታደርጋት ከሚገባው ነገሮች ውስጥ ዋነኛውን ስፍራ የሚወስደው እንድታከብርህና እንድታምን ነው። Then ደግሞ ይወርዳል። የግዴታ understand ልታደርግህ፣ ልትቀበልክ፣ ማንነትህን ልትረዳክ፣ ዋጋክ ሊገባክ ይገባል። Then ደግሞ አብራክ እንድትቆይ የፍቅርህ ልክ ሊገባት ይገባል። እነዚህን ከምታደርግበት ትልቁና ዋነኛው ደግሞ በማትደብቃት፣ በምታሳያትና ግልጽ በምትሆንላት ነገሮች ውስጥ የሚያልፉ ናቸው። ይህንን ርዕስ የመረጥኩበት በዋናነት እንድታምንም እንድታከብርህም ማድረግ ከማትችላት ሴት ጋር ብትቀርብህ የተሻለ ነው የምልህ። ምንም አይነት ፍቅር ቢኖርክ፣ ምንም አይነት ጉጉት ቢኖርክ ከእሷ ጋር አብረህ ለመሆን አሊያም ብዙ ምክንያቶች ቢኖሩክ፣ ነገር ግን እነዚህን ልታደርግ ፈቃደኛ ካልሆነች ወይም እነዚህን ልታስደርጋት ካልቻለክ በእርግጠኝነት እሷም ፍቅሯን ቢቀር ነው የሚሻለው። ምክንያቱም ቀጥሎ የሚመጣው ራስን ማጣት እንጂ ከእሷ ጋር አብሮ መቆየት ወይም ፍቅር የሚባለው ነገር taste ኡን እንኳን ሳታውቀው መለያየት ይመጣል። ስለዚህ ቅድሚያ መምጣት ያለባቸውን ነገሮች ከምታደርግበት ዋነኛው ደግሞ ራስህን ለእሷ ይዘህ የምትሄድበትን መንገድ መምረጥና እሷ ጋር ስትደርስ ደግሞ መንገር ያለብህን ማሳወቅ ያለብህን ማወቅና መደበቅ የሌለብህንም በተመሳሳይ ማወቅ ነው። ስለ ሴት ልጅ በትንሹ እንድትረዳ፣ ከእሷ ጋር ያለህን ግንኙነት ቀላል እንድታደርግ፣ እንድትወድህ፣ accept እንድታደርግህ እና በቀላሉ አምና እንድትቀበል። ምክንያቱም ካመነች ትወድሃለች፣ ከወደደች ታፈቅርሃለች። ከደሞ በትንሹ እምነትህን ካጣችና ልታከብር ካልቻለች ተመሳሳይ ነው። ለአንተ የነበራትን ነገርና ከአንተ ለመራቅ ቅርብ ትሆናለች። ስለዚህ ከዚህ የሚያድንህን ሀሳብ ነው ይዤ የመጣሁት። ምንድነው ከሴት ልጅ መደበቅ የሌለብኝ እሱን ማወቅ ፈልጋለሁ ካልክ ከኔ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። Hi፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ታዲያ subscribe የሚለውን button ለመጫን አብራችሁ የደወል ምልክቷንና የቪዲዮ ሀሳብ ለብዙ ሰው እንዲደርስ like ለማድረግ የሚፈጀው አንድ ሰከንድ ነው። አብራችሁን ቆዩ። አንድ፣ ከሴት ልጅ በፍጹም መደበቅ የሌለብህ የጠየቀችህን ጥያቄ መልስ ነው። Especially ደግሞ ልትዋሽ ካሰብካት እመነኝ በፍጹም እንዳታደርገው። ምክንያቱም አንድ ጥያቄ ጠየቀች ማለት mostly ሴት ልጅ የዛን ጥያቄ መልስ ጠንቅቃ ታውቀዋለች። እናንተን ከወደድናችሁ ወይም ህይወታችሁ ውስጥ ልናስገባችሁ ካሰብናት ቀን ጀምሮ ስለአንተ ብዙ ነገር gather ታደርጋለች፣ information ትሰበስባለች፣ ትጠይቃለች። ማን ነው፣ ምንድን ነው ምናምን የሚሉ ነገሮችን መረጃ ስለአንተ ትሰበስባለች። ይሄ nature ኣችን ነው። ስለዚህ በደንብ የምታውቀውን ነገር ነው የምትጠይቃት። ስለዚህ የአንተ ጥንቃቄ ምንድን ነው? ለምትመልስላት መልስ በጣም ጠንቃቃና ብልጥ መሆን መቻል አለብህ። ሴት ልጅ ብትጠይቅ ስለ ራስ እንኳን መንገር የሌሉብህ ነገሮች ብዬ እኔ ራሴ ቪዲዮ ሰርቻለሁ። መመለስ ሳይሆን መናገር፣ በተለይ direct። ሲቀጥል ደግሞ አንተን ነገ treat የምታደርግበት፣ ያንተን ዋጋ የምታይበት፣ አንተን የምታይበት፣ የምታናግርበትን way እንድትቀይር፣ አንተን ነገ እንዳታምንክ፣ እንዳትቀበል በቀላሉ የሚያደርጋትን አይነት መልስ በፍጹም መመለስ የለብህም። ስለዚህ ለምትጠየቅ ጥያቄ ውሸት or አንተን የምትረዳበትን ወይም አንተን understand እንድታደርግ የምትፈልግበትን መንገድ ማጣመም፣ ራስን ዝቅ አድርገህም ሆነ ከፍ አድርገህ የተለየ መንገድ ተጠይቀህ እንዳትመልስ። እሷን ለማስደሰት በ fun ለማለፍ ምን ያደርግልሻል ሊሆን ይችላል። Whatever፣ ያ ያለቀ ነገር ነው። እዚህ ጋር ነን ያለ ነው። ለምን ፈለግሽው ብለህ የእሷን ሀሳብ ጠይቀህ በእሷ ላይ ተመስርተህ ሊሆን ይችላል። ብቻ በሆነ way smart በሆነ መንገድ ነው ሊመለስላት የሚገባው። ነገር ግን ስለመደበቅ በህልምህ ራሱ እንዳታስብ። ምክንያቱም አንደኛው ታውቀዋለች፣ ሁለተኛ መደበቅህ በፍጹም ሊያስመልጥህ አይገባም፣ አይችልም። ምክንያቱም የሆነ ቀን እውነቱ መውጣቱ አይቀርም፣ አሊያም ደግሞ ልታውቅበት የምትችልበት የሆነ መንገድ አይጠፋም። የዛኔ እሷን መጋፈጥ ይከብድሃል። በዛ ላይ የምትመልስላት መልስ እንድታዝንልህም ብለህ ሊሆን ይችላል። Whatever በዚህ መንገድ ባረገው ብለህ create ያደረግከውን ውሸት ሊሆን ይችላል። የሆነ ቀን ግን እውነታውን ስታውቀው አንተን የምታይበት፣ የምትረዳበትም ሆነ የምታከብርበት መንገድ በዜሮ ተባዝቶ ገደል ይገባል። ያኔ or አንተን treat የምታደርግበትን መንገድ በ wrong way training ትሰጣታለህ። እዛ ውስጥ እንዳትገባ እዚሁ ያለውን እውነታ የምትጋፈጥበትን መንገድ በተለየ መንገድ አድርገው። ነገር ግን የጠየቀችህን ጥያቄ በፍጹም በመደበቅ፣ በውሸትና አታውቀውም በሚል ሰበብ በፍጹም የተለየ እንዳታደርገው። መናገር ባለብህና አንተን በማይጎዳ እሷንም አንተንም በማያሳዝን መልክ መልስላት። ሁለተኛው ከምትወዳት ሴት ወይም ከሴት ልጅ መደበቅ የሌለብህ ያለፈውን ወይም ከእሷ በፊት የነበረውን የፍቅር ህይወትህን ነው፣ የፍቅር ግንኙነትን ነው። Especially ደግሞ በጣም serious ከነበረ በፍጹም ልትደብቃት አትችልም። መጀመሪያውኑ ስትወድህ ይሄ ጥያቄ የሆነ ቀን መጠየቋ አይቀርም። በዛ ላይ ደግሞ ከመጠየቋን በፊት ስላንተ detail ጠይቃች። በዙሪያ ያሉትን ሰዎች ራሱ ባታቅ ጓደኞቿን ትጠይቃለህ። ጓደኞቿ ደግሞ ግድ ስለማይሰጣቸው over ሄደው ትጠይቃሉ። ስለዚህ የምታውቀው ነገር ይኖራል። ማወቅ ባትፈልግም መስማቷ ማይቀር ነው። ስለዚህ over boundary ሄደህ ሳይሆን የሚገባትን እላፊ detail ገብተህ እኔና እሷ እንዲህ ናት፣ ይቺ ሴት እኮ አብራኝ ነበረች፣ እንዲህ አድርጋኝ፣ እንደዚህ እንዲህ ተናግራኝ፣ በዚህ ወጥቼ ምናምን ብለህ detail ገብተህ አይደለም ነበረኝ። ምናልባት የቆየህበትን ጊዜ ሊሆን ይችላል። ከዛ እንዳያልፈውን ከአንቺ ጋር ነው ያለሁት፣ ይሄንን ወደዋለሁ፣ ከዛ የተማርኩትን ተምሬያለሁ፣ እዚህ የማይደገም ወይም መሆን የሌለበት ነው ብለህ በግልጽ ተናግረህ ማስኬድ ትችላለህ። ግንኙነትን በመደበቅ ውስጥ ምንም አታመጣም በነገር ላይ፣ ምክንያቱም የቀን ጉዳይ ነው፣ ይወጣል። ሲቀጥል ደግሞ serious ከነበረ especially affect ሊያደርግ ይችላል። ምንም ሳትናገር ግን someday በሆነ አጋጣሚ ብትገናኝ ወይ በሆነ አጋጣሚ ስታወራ ብትሰማ definitely ትቀየራለች፣ ታኮርፍሃለች። ርቃ ሄዳ የሆነ ነገር ልትናገር ትችላለች። ምናልባት ድጋሚ ላታምን ትችላለች። ካላመነች ደግሞ በጣም sensitive ነን። በትንሽ ነገር ላናምን እንችላለን። ብዙ ነገር ለፍተህ ሊሆን ይችላል ያመነችው፣ ግን በትንሹ ነገር ልታፈርሰው ትችላለች። የፈረሰ እምነት ላይ ደግሞ የቆመ ፍቅር የትም አይደርስም። ስለዚህ በእንደዚህ አይነት ነገር በመረዳት ብቻ ቀለል አድርገህ መማርህን እና ስለነበረ የነበረ ነገር ስለሆነ ማወቅ ስለሚገባሽ ብለህ መንገር፣ በፍጹም መደበቅ የሌለበት ከሷ በፊት የነበረውን የፍቅር ህይወት especially ደግሞ serious ከሆነ፣ ነገር ግን መረሳት የሌለበትንም ሳትረሳ አንተን affect የማያደርግህን፣ በዛ ላይ ደግሞ አንተን እንዳትገምት፣ አንተን judge እንዳታደርግ የማያደርግህን ጥንቃቄ የተሞላበትን መረጃ አሁን ላይ ወዳታለሁ ለምትላት ወይም አፍቅሬያታለሁ ለምትላት ሴት መንገር አለብህ፣ እንዳትደብቃት። ሶስተኛው አንተን የሚያስከፉን፣ አንተን የሚያሳዝኑ፣ አንተን ልብህን የሚሰብሩ፣ አንተን ከሷ ጋር እንዳትቆይ፣ እየወደድካት እያመንካት እንዳትቆይ የሚያደርጉ ነገሮችን በግልጽ መናገር መቻል አለብህ። እነዚህ መደበቅ፣ እነዚህን ደግሞ የምንደብቅበት ዋናው ምክንያታችን ፍርሃታችን ነው። ዋናው ምክንያታችን ቢሸሹንስ፣ ቢርቁንስ፣ እንዳሰብነው ባይወዱንስ የሚል ነው። No፣ ግልጽ መሆን፣ ራስህን ማሳወቅ፣ ራስህን ማስረዳትህና ራስህን ፊት ለፊት ማስቀመጥህ እመነኝ ሰዎች ይበልጥ እንዲያከብሩህ፣ እንዲያምኑህና በራስህ እንደምትተማመን ሊያውቁ እንደሚገቡ ነው የሚያስረዳው። በራሱ የማይተማመን ሰው ነው by the way የሚጠላውን የማይፈልገውን ነገር ወደድኳቸው ምናምን በሚል over የሆነ ሰውን ለማስደሰት አሊያም ደግሞ በሱ ምክንያት ሰዎች ደስተኛ እንዲሆኑ እሱን እየጎዳ የሚሄደው እንደዚህ አይነት ሰው ነው። ስለዚህ ይሄ እንደዚህ ችግር ካለብህ መታከም ያለበት የሆነ trauma አለብህና እሱን address ማድረግ አለብህ። ስህተት ነው የሚሆነው። ስለዚህ የምትጠላውን፣ ምቾትን የሚነሳህን፣ ድንበርህን በፍጹም ማስነካት የማትፈልጋቸው ነገሮች አንድ ሴት ልታቅ ይገባል። ሸሸችህ፣ ራቀች፣ ወደደች አልወደደች ይሄንን ቦታ ማክበር ካልቻለች አሊያም ደግሞ ለዚህ ነገር መጠንቀቅ ካልቻለች፣ ለዚህ ቦታ በቂ ካልሆነች አንድን ሴት እንደነገርኩ ነው፣ እንድታከብርህም እንድትወድህም እንድታምንህም understand እንድታረግህም ማድረግ ካልቻልክ ከእሷ ጋር በምትገባበት የፍቅር ቢቀር ነው የተሻለው ሆኖ የሚመከረው አይደለም። ምን ታመጣለህ እንደዚህ አይነት ግንኙነት ውስጥ ገብተህ? ስለዚህ ይሄንን በመናገር ራስህን ወይም ቦታህን line ህን ታሰምራለህ። በቃ ቀይ መስመር ይኖራል። የት ድረስ መግባት እንዳለበት፣ የት ድረስ ማስከፋት እንዳለባት ታውቃለች። ይሄንን ደግሞ ነግሬያቸዋለሁ። Boundary ያለው ወንድ ለመውደድ፣ ለማፍቀር፣ ለማክበር ሁሌም ዝግጁ ነን። ተቃራኒውን ነው የምናስበው ስናፈቅር ግን ይሄን ብናገራት፣ ይሄን ብነግራት፣ ይሄንን ብላት፣ እንደዚህ ብላት ትተወኛለች፣ ትሸሸኛለች፣ ትርቀኛለች፣ በዚህ ትወጣለች። እንዴ ከአንተ እኮ አይቀድምም እንደዚህ አይነት ነገር። እኛ ስንኖር፣ እኛ ሳይከፋን፣ እኛ ደስተኛ ስንሆን ነው አይደለ ሌላ ሰዎችን ማስተናገድ የምንችለው። የእሷ ፍቅር እኮ ቦነስ ነው፣ extra ነው። ስለዚህ ራስን ማክበር፣ ራስን መውደድ፣ ለራስ በቂ ፍቅር ሲኖር share ማድረግ የምንችለው። ስለዚህ አትደራደር። መደበቅ የሌለበት ነገር ፍላጎታችን or ድንበራችን፣ ማንነታችን፣ የምናምንበት ነገር ወይ ልካችን ለሰዎች መታወቅ መቻል አለበት። በዛ ነው እንድታከብር ማድረግ የምትችለው። እንድታከብር ስታደርጋት ነው እንድታፈቅር የምታደርጋት። ስለዚህ አትደብቀው፣ በቃ አትደብቅ በፍጹም። ምንም አይነት የትኛውም አይነት ጠንካራ ስሜት ቢኖር ለሷ አትደብቀው። ቃል እገባልሃለሁ፣ የትኛውም ሴት በእንደዚህ አይነት ጠንካራ አቋም ባለው ኩሩ ወንድ በጣም ትማረካለች፣ or በፍቅሩ ለመውደቅ ቀላል ትሆናለች። አራተኛ፣ ወንድ ልጅ ለሴት ልጅ በፍጹም መደበቅ የሌለባት ወደድኩሽ አፈቀርኩሽ ለሚላት ሴት ወይም ህይወቱ ውስጥ ሊያስገባን ለሚፈልጋት ሴት ህልሙን ነው። ታዲያ ዛሬ ማታ ያየኸውን አይደለም። መኖር የምትፈልገውን ህልምህን አትደብቃት። ህልምህ ውስጥ እንዳለች በመንገር ነው ልታማልላት የምትችለው፣ ልትማርካት የምትችለው፣ ልቧን ማግኘት የምትችለው። Then እንድታምን እንድትተማመንብህ ታደርጋታለህ። ቅድም ያነሳነው ነጥቦች ስላ ህልምህ ጠንካራ ሲሆን እሷ ያለችበት ሲሆን ደግሞ understand ታደርግሃለች፣ ጊዜ ትሰጣለች፣ space ትሰጥሃለች። ህልም ላለው አላማ ላለው ወንድ ልባችንን ለመስጠት እጅግ በጣም ቅርቦች ነን እኛ። ምክንያቱም ያሳስበን ወደፊታችን እድሜያችን ምናምን ነው። እዛ ላይ ደግሞ comfort ሲኖረው ነገሮችን የሚያቀልላት የሚደግፋትን support የሚያደርጋትን ወንድ ስታገኝ ደስተኛ ነው የምትሆኑ። በዚህ ውስጥ መከበር መወደድን understand ማድረግን ታለማምዳታለህ ወይም ባታለማምዳት ራሱ already እነዚህን የማድረግ አቅም አላት። የምታየው ህልምና ጎል አላማ አላ። ያንን እንድታቅ ስታደርጋት or ካልደበካት ከነገርካት እሷን ካካተትካት እመነኝ አንድ ሴት ልጅ በእርግጠኝነት የምትፈልጋት አይነት ትሆናለች። የምትጠብቅህ፣ ታማኝ፣ understand የምታደርግህ፣ የምታከብርና የምትወድ፣ ስሜትህ የምትረዳ፣ ማታውቀውን ህልምህን የደበካትን ጎልህን የሆነ የምትፈልገው መኖር የምትፈልገው የሚሆን ማድረግ የምትፈልገው ነገር ደብቀህ ጊዜ ስታጣ አሊያም ደግሞ በቃ ብላ ስትነጫነጭ የሆነ ነገር ስትናገር ዋጋ አልገባ ሲባል ሊከፋ or ስትርቅህ ከኋላ ሄደህ ልትከተላት ልታሳድዳት አይገባም። ህልም ሲኖርህ ራሷ ታሳድድሃለች። የምታውቀው ነው የምታየው ነገር ነው። ስለዚህ አትደብቃት። የምትፈልገውን ምቾት የምትፈልገውን ህይወት ከፈለግክ ከአንድ ሴት ጋር ህልምህን ወይ አላማህን አትደብቅ። ከሌለክ ደግሞ ይኑርክ። ሲኖርክ ነው የሚያምርብህ። ከማሳደድ ወደ መሳደድ ትሄዳለህ። ከመውደድ ወደ መወደድ ትሄዳለህ። ከመፈለግ ወደ መፈለግ ትሄዳለህ በቀላሉ። አምስተኛው ከሴት ልጅ መደበቅ የሌለበት ትክክለኛ ማንነትህን ነው። እስካሁን ያነሳሁት ውስጥ ያንተ ማንነት ሁሌም ሊኖር ይገባል። ህልም ያለ ሰው ልትሆን ይገባል። Boundary ያለህ፣ ድንበር ያለህ፣ ራስን የምታከብር የምትወድ ሰው ልትሆን ይገባል። ሌላ ሴቶችንም እንደዛው የማትነካ የምትወድ ሊሆን ይገባል። ሌሎችን ስታከብር እንድታከብር ይገባል። ከዚህ በፊት የነበረ ታሪክን የማታፍርበት የተማርክበት እንደሆነ ሊሆን ይገባል። ያ ማንነት ሊኖር ይገባል። ያንንም ማታፍርበት ማትደብቀው ሊሆን ይገባል። ወደ አንድ ሴት ስትሄድ ወይ ከሆነች ሴት ጋር ግንኙነት ስትገባ ወይም ልትቀርባት ወይ በአንተ እንድትሳብ ስትፈልግ specially ራስህን መሆን መቻል አለብህ። የሆነ የተሳለ or የሆነ የተደበቀ or የሆኑ ሰዎች ይወዱታል ብለህ ያሰብከውን የሳልከውን ምናምን አይደለም። ያ ምንም foolish ነው። ትመጣለች፣ test አድርገው ስታየው አልተመቻትም ወይም ያሰበችው ያሳየሃት አይደለም፣ ትሄዳለች። Case closed። አንተ ደግሞ እንደ ቀልድ አይተሃት ሊሆን ይችላል። አሁን ምርር ያለ ፍቅር ውስጥ ገብተሃል። እንዴት አድርገን ወደ ራስ የምታመጣው? ስለዚህ አንተን የምትመስል፣ አንተን የምታከብር፣ አንተን የምትወድ፣ understand የምታደርግህን ሴት attract የምታደርገው እንድትወድህ የምታደርገው ራስን በመሆን ነው። ስለዚህ ራስህን ማንነትህን ይህን ወደህ አክብረህ ተቀብለህ በራስህ ተማምነህ የምትወደውን ማንነትህ ዳዩን ከፍ ያለ ይሁን ማንም ይሁን ስለመደበቅ አታስብ። Or በሌላ ሰው ስለመተካት የሆነ actor ስለመሆን አታስብ። ያስበላሃል እንጂ አይጠቅምህም። የውሸት የተወሰነ ሰዓት ያኖርሃል እንጂ እስከ መጨረሻው አብሮህ አይኖርም። ስለዚህ የሚጠፋ ማንነትን የኛ ያልሆነ ማንነት መገንባት ዋጋ ያስከፍላል። ምንም የሚቀይረው ነገር የለም። ሴት ልጅ ይሄን ትወዳለች፣ ያንን ትወዳለች፣ በዚህ ወጥታ በዚህ ትገባለች ብለህ የምታስበው imagination ውስጥ ያለው ማንነት wrong የሆነችዋን ወይም አሁን ያሰብከው materialistic ከሰውነት ውጪ ገንዘብ ሊሆን ይችላል material ምናምን የምትወዳለች ብለህ ያሰብከው ነገር wrong የሆነ ቦታ ነው የሚወስደው። የማትሆንህን በፍጹም ልክ ያልሆነችዋን ወደ ህይወት ታመጣለህ። ልክ ያልሆነችዋን ስትወድ ወይም ያንተነትን ማትወድህን ሴት ብትቀርብህ የተመረጠ ይሆናል። ስለዚህ ማንነትህን accept የምታደርግ ሴት እንድትወድህ፣ እንድታፈቅርህ፣ እንድትቀበልህ ከፈለግ ራስህ ያወደድከውን ያከበርከውና አምነህ ተማምነህ የምትወደውን ማንነትን አትደብቅ ለሴት ልጅ። እሱ ነው ፊት ለፊት ማውጣት ያለብህ። ስድስተኛ፣ ሴት ልጅን መደበቅ የሌለብህ መጠየቅ የምትፈልገውን ጥያቄ ነው። ከመጠየቅ ምን ይቀራል? ደጃዝማችነት ይቀራል። አሁን እኔ ሴት ልጅን መጠየቅ የለብህም ብዬ የማምነው ጥያቄ ምን አይነት እንደሆነ ታውቃለህ? ጊዜው ያልደረሰ ጥያቄ ነው።
ጊዜው ያልደረሰ ሲሆን ለምሳሌ ማፍቀርህን መውደድህን ሳታቅ፣ ሳትተዋወቅ፣ even እሷን ሳታቃት ነው ብለህ ትክክለኛ ማንነቷን ፍቅሬ ይገባታል እቺ ሴት ብለህ እንኳን ሳታቅ መናገር የለብህም ብዬ አምናለሁ። ወይም እንደምትወዳት መጠየቅ የለብህም ብዬ ነው ማምነው። Then ከዛ ውጪ ምናልባት በጣም ብዙ ሊሆኑ ይችላሉ እኛ መጠየቅ የማንፈልጋቸው። ሴክስ የሚጠይቅ አለ። በመጀመሪያ ቀን ለምሳሌ ምን አለሽ፣ ምንድነሽ፣ የሆነ ገንዘብ ፍለጋ የሄደ የሚመስል ወንድ አለ። ስለዚህ የምንጠይቀውን ጥያቄ መምረጥ አንርሳ በቃ። ከዛ ውጭ ግን ያለውን ነገር በውስጥ መያዝ የለብህም። ጊዜው ከደረሰ፣ ሰዓቱ ሲደርስ በመፍዘዝ፣ አሁን ባለመጠየቅ የምታጣው ነገር ሊሆን ይችላል። ማሳየት ባለመቻል የምታጣው ነገር ሊኖር ይችላል። መደበቅ የሌለብህ ነገር እቺ ሴት ልታቂ ይገባል። ያየከው ሊሆን ይችላል፣ የደበረክ ሊሆን ይችላል፣ መሆን የለበትም ብለህ ያሰብከው ነገር ሊሆን ይችላል። ጠይቀህ ምናልባት መመለስ ያልቻልከውን ጥያቄ ራሱ መልሰህ መጠየቅ አለብህ። ይሄ ነገር አሁን ለምሳሌ አንቺ ማለት እንደዚህ ቢሆን እንዴት ነው? በቃ በጥያቄዋን በጥያቄ ራሱ መመለስ አለብህ። ግን አንተ ጋር አትያዘው። መውጣት ያለብህ እሷን እናንተን የተመለከተ ነገር ጠይቅ ሴት ልጅ። እሺ፣ ካልጠየቅ ታዝናለህ። ወይኔ ብጠይቃት፣ ያኔ ብነግራት፣ ያኔ ባሳውቃት፣ ያኔ እኮ ጠይቂያት ቢሆን ብለህ ብዙ ነገር ለምሳሌ አሁን የሚያስተካክል ግንኙነት የምትወደውን ነገር ከጠየቅ ካወቅ ቀላል information አሁን ያልመክርም ሴቶችን ስጡ ብዬ፣ ነገር ግን ስትጠይቃት ልትነግርህ ትችላለህ። በዛ መንገድ ማወቅ ትችላለህ። ቀለል ትልሃለች። ገባ? Understand ታደርጋታለህ። የሚደብራትን አንተ ጋር ካስቀረኸው ብዙ ነገር ታጣለህ። ስለዚህ ጠይቅ ጠይቅ የምትፈልገው ግን እንዳልኩ ጊዜው ያልደረሰ or ማይመለስልህን ጥያቄ ሴት ልጅን አትጠይቅ። ሀሳቤ እንደሚጠቅማችሁ፣ ከኛ ሴቶች ጋር እንደሚያስተዋውቃችሁና እንድትግባቡ እንደሚያደርጋችሁ ተስፋ አደርጋለሁኝ። ከጠቀማችሁ ከወደዳችሁት በ like እና በ share አሳውቁኝ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ነው።